ጤና ይስጥልን የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ የህዳር 28 ቀን 2013 ዓመተ ምህረት ዋና ዋና ዜናዎችን ይዤ ቀርቤያለሁ። ዋና ዋና ዜናዎችን ማስደምጣችሁ ደጀኔ በቀለ ነኝ። አብራችሁን ስለምትሆኑ እናመሰግናለን። ጌታቸው ረዳን ጨምሮ የወራሪው ተስፋፊውና አሸባሪው ትህነግ መሪዎች የሚጠቀሙባቸው ከ40 በላይ ተሽከርካሪዎች ተያዙ። የወራሪው ተስፋፊውና አሸባሪው ትህነግ መሪዎች በእግራቸው መሸሽ ከመጀመራቸው በፊት ሲጠቀሙባቸው የነበሩ ከ40 በላይ የመንግስት ተሽከርካሪዎች በመከላከያ ሰራዊቱ እጅ ገብተዋል። ቡድኑ ሰራዊትን መቋቋም ተስኖት ወደ ገጠራማ ስፍራ በእግር መጓዝ ሲጀምር በታጣቂዎቹ በኩል ለማጥቃት ቢሞክርም እንዳልተሳካለት የ32ኛ ክፍለ ጦር አዛዥ ኮሎኔል ደጀኔ ጸጋዬ ተናግረዋል። ጽንፈኛው ቡድን የመንግስት መሰረተ ልማት በሌለበት ከማይጨው 60 ኪሎ ሜትር ርቀት ላይ በምትገኘው ዴላ ወረዳ ከ40 በላይ የመንግስትና በርካታ የግል ተሽከርካሪዎችን ይዞ ለመደበቅ ያደረገው ሙከራ መክሸፉን ነው ኮሎኔል ደጀኔ የተናገሩት። ተሽከርካሪዎቹን ከጽንፈኛው ቡድን ኃይሎች አስጥሎ በቁጥጥር ስር ያዋለው ሰራዊቱ ባደረገው ፍተሻ ተሽከርካሪዎቹ ውስጥም መታወቂያና ፓስፖርት ተገኝቷል። የተለያዩ ሰነዶችን ጥለው ከሸሹት መካከል የቀድሞ የመቀሌ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ክንደያ ገብረ ሕይወት፣ የማይጨው አስተዳዳሪ የነበረው ሀፍቱ ኪሮስና ሌሎች የወረዳ አመራሮች የነበሩ ሰዎች ሰነድ ይገኝበታል። የአካባቢው ነዋሪዎች በሰጡት ጥቆማ መሰረት ጌታቸው ረዳ በዴላ በኩል ከሸሸው ቡድን ውስጥ እንደሚገኝበትም ኮሎኔል ጸጋዬ ተናግረዋል። በመከላከያ ሰራዊቱ ከተያዙ ተሽከርካሪዎች መካከል ስድስቱ በአሻራ የሚከፈቱ እጅግ ዘመናዊ ተሽከርካሪዎች ናቸው። አራቱ ደግሞ ለኮሮና ወረርሽኝ መከላከል ስራ ከፌዴራል መንግስቱ ለትግራይ ክልል የተበረከቱ አምቡላንሶች ናቸው። ጽንፈኛ ቡድን ሲጠቀምባቸው የነበሩት የጭነት ተሽከርካሪዎችና ቦቴዎችም ሰራዊቱ ወደ ማይጨው ከተማ እንዲገቡ አድርጓል። በአሻራ የሚከፈቱትን ተሽከርካሪዎችም ከሞኢንኮ ጋር በመነጋገር ከአካባቢው ለማንሳት ፍተሻ ለማድረግ እየተሰራ መሆኑም ታውቋል። የአማራ ልዩ ኃይል ሚሊሻና የአፋር ክልል ልዩ ኃይል ከሃዲውና ህገ ወጡ ትህነግ የከፈተውን ጥቃት በመመከት ላስመዘገቡት አኩሪ ገድል የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ እውቅና ሰጠ። እነዚህ የሀገር መከታና የወገን አለኝታ ኃይሎች በሀገር መከላከያ ሰራዊት ላይ የተቃጣውን እብሪት ጥቃት በመከላከል የጥቃት ኃይሉን አከርካሪ ሰብሮ ከተልዕኮ ውጭ እንዲሆን አድርጎታል። በሰራዊቱ ላይ ጥቃት ከተሰነዘረ በኋላ ውርደትና ሽንፈት እንዲከናነብ በማድረግም ከመከላከያ ሰራዊት ጎን ቆሟል። በዚህም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ክብርና አድናቆት እንዲሁም ምስጋና ማቅረቡን የአማራ ብልጽግና ፓርቲ ጽህፈት ቤት አስታውቋል። ባለፉት 4 ወራት ከውጭ ንግድ ከ1.1 ቢሊዮን ዶላር ገቢ መገኘቱን ንግድና ኢንዱስትሪ ሚኒስቴር ገለጸ። ኢትዮጵያ በ2013 በጀት ዓመት በመጀመሪያዎቹ 4 ወራት ከውጭ ንግድ 1.1 ቢሊዮን ዶላር አግኝታለች። ይህም የእቅዱን 94% መሆኑ ነው የንግድና ኢንዱስትሪ ሚኒስቴር የገለጸው። የተገኘው ገቢ አፈጻጸሙ ጥሩ ቢሆንም ሀገሪቱ ካላት ግብርና፣ የኢንዱስትሪና የማዕድን እምቅ አቅም አንጻር ዝቅተኛ መሆኑ ተመላክቷል። ሚኒስቴሩ በወጪ ንግዱ ያሉ ችግሮችን በእቅድ ለመቅረፍ በወጪ ንግድ ድጋፍና ክትትል ማዕቀፍ ላይ ከባለድርሻ አካላት ጋር ተወያይተዋል። በውይይቱ የውጭ ንግድ ዘርፉ መሻሻል እየታየበት መሆኑ ተመላክቷል። ይሁን እንጂ ከገቢ ንግዱ ጋር ሲነጻጸር ዝቅተኛ መሆኑን ነው የንግድና ኢንዱስትሪ ሚኒስትሩ መላኩ አለበል የገለጹት። እሴት አለመጨመር፣ ኮንትሮባንድ፣ መዋቅራዊ የፖሊሲ አተገባበር ችግርና የውጭ ንግድ አይነት ማነስና ሌሎች ችግሮችም ለውጤት ማነሱ የተነሱ ምክንያቶች ናቸው። የኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደዘገበው በውይይቱ የክልል ርዕሳነ መስተዳድሮችን ጨምሮ የሚመለከታቸው የፌዴራልና የክልል የስራ ኃላፊዎች ተሳትፈዋል። በውጭ ሀገራት የሚኖሩ ኢትዮጵያውያን ለሀገር መከላከያ ሰራዊት በአንድ ቀን ብቻ ከ21 ሺህ ዶላር በላይ ድጋፍ አሰባሰቡ። በኢትዮጵያ ዲያስፖራ የተግባር ምክር ቤት የሀገር መከላከያ ሰራዊት ቤተሰቦችንና ወገኖችን ለመደገፍ ትናንት ህዳር 27 ቀን 2013 ዓመተ ምህረት የበይነ መረብ ስብሰባ አካሂዷል። በዝግጅቱ ላይ የተሳተፉት የሰላም ሚኒስቴር ሙፈሪያት ካሚል ዲያስፖራው በገንዘብ፣ በቁሳቁስ፣ በእውቀት እያደረገ ላለው አጋርነትም ምስጋና አቅርበዋል። መንግስት በሀገር ውስጥም በውጭም ያሉ ወገኖችን አስተባብሮ በመላው ሀገሪቱ ሰላም፣ አንድነትና ብልጽግና እንዲረጋገጥም ይሰራል ብለዋል። ከሚኒስቴሩ የተገኘው መረጃ እንደሚያሳየው ምክር ቤቱ የከፈተው የገንዘብ ማሰባሰቢያ በእለቱ የተሰበሰበውን 21 ሺህ ዶላር ጨምሮ ከ330 ሺህ ዶላር በላይ ተሰብስበዋል። የአፍሪካ ኦሎምፒክ ኮሚቴ ማህበር ለጠቅላይ ሚኒስትር ዶክተር አብይ አህመድ የአህጉሩን ከፍተኛ የስፖርት ሽልማት አበረከተ። ጠቅላይ ሚኒስትሩን ለሽልማት ያበቃቸውም ለኢትዮጵያ ስፖርት ያሳዩት ድጋፍና ለኦሎምፒክ መንደር ግንባታ ያደረጉት የ3 ቢሊዮን ብር ድጋፍ ነው። ሽልማቱ የአፍሪካ ሀገራት መሪዎች ለኦሎምፒክ ስፖርት ማደግ ለሚያበረክቱት አስተዋጽኦ እውቅና የሚሰጥ ነው። በርካታ የአፍሪካ ሀገራት መሪዎችም ሽልማቱን አግኝተዋል። ጠቅላይ ሚኒስትሩን በመወከል የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው ሽልማቱን ተቀብሏል።
በዚህ ጊዜም ጠቅላይ ሚኒስትር ዶክተር አብይ አህመድ ስፖርት ያለውን ዘርፈ ብዙ ፋይዳ መጠቀም የቻሉ መሪ ናቸው በማለት ተናግረዋል። የጠቅላይ ሚኒስትሩ ፕሮጀክት በሆነው እንጦጦ ፓርክም የስፖርት ማዘውተሪያ ስፍራ ሰፊውን ቦታ እንደሚይዝም ጠቅሰዋል። ጠቅላይ ሚኒስትሩ በተለይ ወጣቶች ለስፖርትና ለበጎ አድራጎት ተግባራት ትኩረት እንዲሰጡ አርአያ በመሆን ጭምር ትልቅ ስራ ማከናወናቸውን ዶክተር ሂሩት ተናግረዋል። መረጃው የተገኘው ከኢትዮጵያ ዜና አገልግሎት ነው። የትራፊክ አደጋን ለመቀነስ የአሽከርካሪ ፍቃድ ሰጭና የተሽከርካሪ ብቃት ምርመራ ተቋማትን አገልግሎት መስተካከል እንደሚገባ ተገለጸ። በተቋማቱ የአገልግሎት አሰጣጥ ዙሪያ በተደረገ ሀገር አቀፍ ጥናት ላይ በድሬዳዋ ውይይት ተካሂዷል። ጥናቱን ያቀረቡት በባለስልጣኑ የመንገድ ትራንስፖርት አገልግሎት ክትትልና ቁጥጥር ዳይሬክተር ገብረ ሕይወት ሙላት ናቸው። ተቋማቱ የተቀመጠው መስፈርት አሟልተው አለመገኘታቸውንና መስፈርቱን ባሟሉት ላይም ተገቢው የቁጥጥር ስራ እንደማይደረግ አስታውቀዋል። በሀገሪቱ ከሚገኙ ተሽከርካሪ ማሰልጠኛ ተቋማት መካከል መስፈርቱን የሚያሟሉት 40% ብቻ ናቸው። አገልግሎት ከሚሰጡት የአሽከርካሪ ቴክኒክ ምርመራ ተቋማት መካከል ደግሞ 84% መስፈርቱን ያሟሉ ናቸው። የትራንስፖርት ሚኒስቴርም የአሽከርካሪዎችንና የተሽከርካሪዎችን ብቃት ማረጋገጥ ሂደቱ ችግር እንዳለበት አስታውቋል። ችግሩ እንዲስተካከል በፍጥነት መስራት እንደሚገባም ነው በሚኒስቴሩ የትራንስፖርት አገልግሎት ዘርፍ የቴክኒክ አማካሪ ታምሩ ፉፊ ያሳሰቡት። መረጃው የተገኘው ከትራንስፖርት ሚኒስቴር ነው። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ ለዕለቱ ይዘንላችሁ የነበሩት ሀገራዊ አጫጭር ዜናዎች እነዚህን ይመስሉ ነበር። ዋና ዋና ዜናዎችን ያዘጋጀሁት ደጀኔ በቀለ ነኝ። ጤና ይስጥልኝ።